ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ነጻነት ነኝ። ለቻናሌ አዲስ ከሆናችሁ subscribe ማድረግ አትርሱ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ እዚህ ጋር ከምስሉ ላይ እንደምትመለከቱት ስለ ልጅ ቶፊቅ ይሆናል። እንግዲህ ሰሞኑን በጣም ድራማ በዝቶብናል፣ prank በዝቶብናል፣ ረጃጅም prank ኦች ሰሞኑን እንግዲህ ብሬክስ ሀበሻዊ ያንጫጫን ነበር። ዛሬ ደግሞ ልጅ ቶፊቅ ተተክቷል። እንግዲህ እንደምታዩት ተጎድቻለሁ ብሎ መጥቷል። እንግዲህ ልጅ ቶፊቅ የምር ተጎድቶ ከሆነ እግዚአብሔር ያድነው፣ እግዚአብሔር ይማረው። ነገር ግን እንደኔ አመለካከት በፍጹም እውነት ነው ብዬ ላምን አልችልም። በዚህ አመት በጣም ውሸት በዝቷል፣ የሚያለቅስ በዝቷል፣ ፍቅር በዝቷል። እንግዲህ ፍቅር ያድርግ። የእውነት ፍቅር ቢኖረን ደስ ይል ነበር። ግን ያው ምን ዋጋ አለው? Prank ነው እንግዲህ። ፍቅር በዝቷል፣ ይጣላሉ። የድሮዎቹ እነ ዮኒ ማኛ እነ ጂጂ ኪያ ይጣሉ ነበር። አሁን ግን ፍቅር በፍቅር ሆነናል። ምንም ማድረግ አይቻልም። ነገር ግን ልጅ ቶፊቅ የምር ከሆነ ያሳዝነኛል፣ እጅግ በጣም አዝኛለሁ። ግን በፍጹም እኔ ላምን አልችልም። እንዴት አርጌስ ነው ማምነው? እያለቀሰ ነው፣ እንባው እየወጣ ነው፣ አይኑ ቀልቷል ምናምን። ነገር ግን ላምን አልችልም። ከዚህ በፊት ቴምር እያለቀሰች መጣች። በቀደማውም ሳምንት እንኳን ሳይሞላው ብሬክስ እያለቀሰ መጣ። እንግዲህ በውሸት የሚያለቅሱበት ዘመን ላይ ነው የደረስነው። ስለዚህ እንዴት በምንድን ነው የሚታመነው? እኔ በፍጹም ላምን አልችልም። ነገር ግን እሱ እንግዲህ ተደብድብ ያለው የማሪና ፍቅረኛ ደብድቦኛል ነው እያለ ያለው። ጓደኛችን ነው፣ ከኛ ጋር እየሰራ እየበላ እየጠጣ ዞር ብሎ ደብድቦኛል፣ ተሰርቅ ያለው፣ ተዘርፍ ያለው፣ ስልኬን ንብረቴን ተዘርፍ ያለው እያለ ነው። ነገር ግን እስከዚህ 3 ወር ሙሉ አብሮ ከማሪና ጋር ሲሰራ፣ ስንት ነገር ሲያደርግ፣ ስንት ነገር ማለት ነው ሲያደርግ ዝም ብሎት በዚች በአጭር ጊዜ ብቻ ማሪና መታ የምርም እኮ አፈቅረዋለሁ ብላ ነበረ ከዚህ በፊት በእሷ ቻናል ላይ። በዛ ምክንያት ነው እየደበደበኝ እያለ ነው። እንግዲህ በዚች አጭር ጊዜ ውስጥ ሊደበድበው አይችልም። 3 ወር ሙሉ የት ነበር? 3 ወር ሙሉ ዝም ብሎ አሁን በዚህ ሰዓት እንዴት ነው የሚደበድበው? ሲቀጥል ደግሞ እንዳለ እንትን የእስክሪብቶ እንትን ምንድን ነው ይሄ አልኮል በአልኮል ሆኖ ነው የመጣው። ምንም የታመመም አይመስልም። ስለታሸገ ነው እንጂ ምንም የታመመ አይመስልም። እጁ ላይ እንዳለ አልኮል ወይ ቁስል የለ ወይ ምን የለ፣ የውሸት ጥግ ማለት ነው። ቁስል ደግሞ ሜካፕ ዘመኑ የሰለጠነ ነው። ሜካፕ መስራት ይቻላል። ፊቱ የጠቋቆረው እንግዲህ ሜካፕ ተቀብቶ ሊሆን ይችላል። ቴምር አሁን ባለፈው እንደዛ ስትል መኪና ተገልብጦ ነው ስትል እንደውም የእሷ በጣም በትክክለኝነት በቃ ቁስል ነው የሚመስለው፣ ቀላ ነገር ራሱ ይላል እንደ ደም ማለት ነው። እሱ ግን ይሄኛው አልኮል ተቀብቶ እንዳለ ሰማያዊ ሆኖ መጣ። በምንድን ነው የምናምነው? በእርግጥ የምር ከሆነ እጅግ በጣም አዝናለሁ። አይዞክ አይዞክ ወንድሜ አይዞክ። ነገር ግን አላምንም፣ እኔ አላምንም። ውድ የቻናሌ ቤተሰቦች እናንተስ ምን ትላላችሁ? የምር ታምናላችሁ? እኔ አላምንም። የምር ከሆነ ግን ፈጣሪ ይማረው። ግን በጣም አበዛችሁት ዩቱበሮች፣ የምር አበዛችሁት። ወይኔ prank በዛ። ምን ነው ምን ነው ሸዋ፣ እኛን እኮ ጭንቅላታችንን አወዛገባችሁት። ማንን እንመን? ትክክለኛ እኮ ተጎድቶ የመጣ ሰው እኮ ቢመጣ እኮ አሁን በቃ እምነት ጠፋ ማለት እኮ ነው። ብሬክስ እኮ ሲያለቅስ እኮ ሁሉም ሰው prank ስለበዛ ነው እኮ ያላመን ነው፣ ይቅርታ እውነቱን ነው ምናምን ብለው እኮ ብዙ ሰዎች እኮ አምነውት ነበረ። እውነት ነበር የሚመስለው። ነገር ግን መጨረሻ ላይ የእሱም ውሸት ሆነ። ስለዚህ ትክክለኛ ትክክለኛ ተጎድቶ ሚዲያ ላይ ወጥቶ እንደዚህ እርዱኝ ያለ ሰው ቢመጣ እንኳን እኮ በዚህ ሰዓት ማንንም ማመን አይቻልም። ምክንያቱም ሁላችሁም እየተነሳችሁ prank ነው ትላላችሁ፣ እያለቀሳችሁ እየተሻሸጋችሁ መታችሁ ተደብድበናል ትላላችሁ። ሴት ይዛችሁ መታችሁ አግብተናል ትሉና ከዛ በንጋታው ተፋተናል ትላላችሁ። አሁን ደግሞ ጭራሽ prank ኡ ረዝሞ የ3 ወር የ4 ወር prank ሆኗል። ሴት ይዛችሁ መታችሁ 3 ወር 4 ወር አብራችሁ ጨፍራችሁ ከዛ የውሸት ሚስቴ ነበረች እኮ፣ ድንቃ ድንቅ እንደዚህ አድርጓል፣ ሚኪ ማይኮ አድርጓል፣ እንደዚህ ሴት ይዞ መጥቶ መጨረሻ ላይ ተጣልተናል፣ የውሸት የውሸት ማለት ነው። ስለዚህ አረ እንደ ነጮቹ እንደሰለጠነ ወዲያው ለወዲያው የሚሰራ prank ይሻለናል። እንደው ወዲያው ደንግጠን ወዲያው በቃ እንመለሳለን። ይሄ ግን 3 ወር 4 ወር ሙሉ ደንግጠን ደንግጠን ከዛ መጨረሻ ላይ የውሸት፣ ከዛ እኮ ብላችሁ ብላችሁ የአመት prank ልታደርጉት ነው፣ የ2 አመት ልታደርጉት ነው። ትላንትም ብያለው። አረ አረጋጉት፣ አረጋጉት፣ ይደብራል። እንደዚህ አይነት አሰራር ይደብራል። እንዴ እምነት አሳጣችሁ እኮ የኢትዮጵያ ሕዝብ በሙሉ። ማን ይመንስ? ቆይ ተመልካች ራሱ አያሳዝናችሁም? እናንተስ? እሺ ምንም አልፈርድም፣ ለመስራት ነው። ቁም ነገር ሰው አይከታተልም። ብዙ ሰው እንግዲህ እንደዚህ ወሬ ነው የሚወደው። ቁም ነገር ብትሰሩ እንደማይታይ ይሄ የታወቀ ነው። ማንም ቁም ነገር ሲሰራ አይታይም። ዩቱብ ላይ ጨዋታ ነገር እንደዚህ ወሬ ምናምን ነው የሚታየው። ነገር ግን ትክክለኛ የተጎዳ ሰው ሲመጣ እንዴት ነው እምነት የሚኖረው? እና ኧረ ባካችሁ ባካችሁ እምነታችንን አታሳጡን ባካችሁ። ትክክለኛ ሰው አለ። ሁሉም ሰው አንድ አይደለም። ትክክለኛ እውነት እያወራ የመጣ ሰው እምነት አያገኝም፣ ማንም አያምነውም ያንን ሰው። ስለዚህ ይህንን prank ኣችንን ብንቀንስ ጥሩ ነው። እንደ ሰለጠኑ እንደ ነጮች ብንሰራ ጥሩ ነው። እንደ ሚኪ ማይኮ አሁን ጥሩ prank እየሰራ ነው። ልክ እንደሱ ብንሰራ ጥሩ ነው። ባካችሁ ተሻሻሉ እስኪ ዩቱበሮች ተሻሻሉ። ዝም ብላችሁ ማልቀስ ደግሞ አንድም በፈጣሪ ዘንድ ትጠየቁበታላችሁ። በእያንዳንዳችን እምነት በእስልምናን ሆነ በኦርቶዶክስ በሌሎችም እምነቶች በውሸት ማልቀስ ማለት ፈጣሪ ሊያደርግብን ይችላል። ያንን እንባ የእውነት ሊያደርግብን ይችላል። ምክንያቱም ራሳችን ላይ እያሟረትን ነው። እንደውም ፈጣሪ ደስታችንን የሰጠንን ነገር በውሸት ለምን አልቅሰን ደስታችንን በግድ የምናጠፋ ከሆነ ፈጣሪ ራሱ ይቀየመናል እላለሁ። ስለዚህ ለዛሬ ይዤላችሁ የመጣሁት ይቺን ወሬ ነው። ልጅ ቶፊቅ የምር ከሆነ እግዚአብሔር ይማርክ፣ ውሸት ከሆነ ደግሞ ውሸት ይብቃን፣ please አቁም እላለሁ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። መልካም ጊዜ ይሆንላችሁ።